ለይለቱል ቀድርን ማግኘት ከፈለጋችሁ ዛሬ የማሳያችሁ መንገድ ተጠቅማችሁ ኢንሻአላህ ታገኙታላችሁ። ይህን ቪዲዮ ለምታውቋቸው ሙስሊሞች share እንዲሁም repost ማድረጋችሁ እንዳትረሱ። እንደምናውቀው ለይለቱል ቀድር በረመዳን የመጨረሻዎቹ 10ቱ ቀናቶች ነው። በለይለቱል ቀድር ሐሰናቶች በጣም በጣም በብዙ እጥፍ ይባዛሉ። እሱም እንዴት መሰላችሁ? በመጀመሪያ ውዱ ነብያችን ረሱል ዓለይሂ ሰላቱ ወሰላም በዚህ ሐዲት መሰረት ጾመኛ ሲያፈጥር የሚያደርገው ዱዓ ተቀባይነት እንደሚያገኝ ተናግረዋል። ዛሬ የማሳያችሁን ዱዓ ልክ ስታፈጥሩ የምትሉ ከሆነ ኢንሻአላህ ዱዓችሁ ተቀባይነት ያገኛል። ዱዓውንም አብራችሁኝ በሉ። ዱዓውም اللهم بلغنا ليلة القدر፣ አላህ ሆይ ለይለቱል ቀድርን የምንደርስ አድርገን፣ ለይለቱል ቀድርን የምናገኝ አድርገን ማለት ነው። ኢንሻአላህ ጀነት ውስጥ እንገናኛለን። ወሰላም አለይኩም ወረሕመቱላሂ ወበረካቱ። ረመዳን ላይ እነዚህን ሁለት ነገሮች በፍጹም እንዳታረጉ። ይህን ቪዲዮ እስከ መጨረሻው ተመልከቱት። ለምታውቋቸው ሙስሊሞች share እንዲሁም repost ማድረጋችሁ እንዳትረሱ። አንደኛ፣ የምግብ ቪዲዮ ቲክቶክ ላይ፣ ኢንስታግራም ላይ ከጓደኞቻችሁ ጋር share አትደራረጉ። ምክንያቱም ጾመኛ ስለሆኑ በጣም ይፈታተናቸዋል፣ ለእናንተም ጥሩ አይደለም። በዑለማዎች መሰረትም ይሄ ድርጊት በጣም የተጠላ እንደሆነ ተገልጿል። ሁለተኛ፣ ሙዚቃ ያለበት ቪዲዮ በፍጹም repost እንዳታረጉ። Repost ስታረጉ እናንተ repost ያደረጋችሁት ሙዚቃ ቪዲዮ ሌላ ሰው ያየዋል። ረሱል ዓለይሂ ሰላቱ ወሰላም ደግሞ በዚህ ሐዲት መሰረት ወደ መጥፎ ነገር የተጣራ ሰው ተከትለውት የመጡትን ሰዎች ያህል ወንጀል ያገኛል ብለዋል። ስለዚህ ምንም አይነት የሙዚቃ ቪዲዮ repost እንዳታረጉ፣ እንዲሁም repost ያደረጋችሁትን ሁሉንም የሙዚቃ ቪዲዮ አጥፉ። አላህ ጾማቸውን ከሚቀበላቸው ሰዎች ያድርገን። ኢንሻአላህ ጀነት ውስጥ እንገናኛለን። ወሰላም ዓለይኩም ወረሕመቱላሂ ወበረካቱሁ። እስከ ዛሬ የተሳደባችሁ ስድብ፣ ያልሰገዳችሁት ሰላት፣ የሰራችሁት ወንጀል እንዳለ ወደ ኸይር ስራ እንዲቀየር ትፈልጋላችሁ? ዛሬ መፍትሄ ይዤላችሁ መጥቻለሁ። ይህም ቪዲዮ እስከ መጨረሻው repost፣ share፣ copy link ማድረጋችሁ እንዳትረሱ። በመጀመሪያ አላህ ጀለ ጀላሉህ በሱረቱል ፉርቃን ላይ ተውበት ያደረጉ ሰዎችን ወንጀላቸውን እንዳለ ወደ ኸይር ስራ እንደሚቀይርላቸው ተናግሯል። በብዙ ዑለማዎች መሰረት እኛ ተውበት ስናደርግ አላህ የሰራነውን መጥፎ ስራ እንዳለ ወደ ኸይር ስራ እንደሚቀይርልን ተናግረዋል። ረሱል ዓለይሂ ሰላቱ ወሰላም ደግሞ በዚህ ሐዲስ መሰረት ለአላህ በጣም ቅርብ የምንሆነው ሱጁድ ላይ ስንሆን ስለሆነ አንድ ማሳያችሁን ዱዓ ሱጁድ ላይ ብትሉት በጣም በጣም ተመራጭነት ይኖረዋል። ዱዓውም اللهم اغفر لي ذنبي كله دقه وجله وأوله وآخره وعلانيته وسره። ይህን ዱዓ ለመሐፈዝ ሞክሩ። እንዲሁም ሱጁድ ላይ ማለታችሁን እንዳትረሱ። ኢንሻአላህ ጀነት ውስጥ እንገናኛለን። አላህ ጀነት ውስጥ ያገናኘን። አሚን በሉ። ወሰላም ዓለይኩም ወረሕመቱላሂ ወበረካቱሁ። በህይወት እያላችሁ አሁን ማሳያችሁን ይህን ዱዓ ብትጠቀሙ ወላሂ በጣም እድለኛ ናችሁ። ይህን ቪዲዮ እስከ መጨረሻው ተመልከቱት። ለምታውቋቸው ሙስሊሞች share እንዲሁም repost አድርጉት። በዛ ላይ ጁምዓ ነው፣ በደንብ ሰለዋት ማውረዳችሁንም እንዳትረሱ። ዱዓው ምን መሰላችሁ? ይህን ቪዲዮ save ማድረጋችሁ እንዳትረሱ። اللهم ارزقني توبة نصوحا قبل الموت፣ አላህ ሆይ ከሞቴ በፊት ከመሞቴ በፊት ንጹህ የሆነ ተውበትን ወደ አንተ እንድመለስ አድርገኝ ማለት ነው። ኢንሻአላህ ጾማችንን አላህ ይቀበለን። ኢንሻአላህ ጀነት ውስጥ እንገናኛለን። ወሰላም ዓለይኩም ወረሕመቱላሂ ወበረካቱሁ።
ዛሬ የምነግራችሁ ረሱሉላህ ሰለላሁ ዐለይሂ ወሰለም ሼጣንን አገኙትና ሼጣን በጣም ደንግጦና ፈርቶ ነበር። ይህ ቪዲዮ ወሳኝ ስለሆነ በደንብ copy link፣ share፣ duet፣ repost በማድረግ ለኡማው በሙሉ በማድረስ አጅሩን ተካፈሉ። ረሱሉላህ ሰለላሁ ዐለይሂ ወሰለም ያዩት ጊዜ ፈርቶና ደንግጦ ነበር ሼጣን። እንዲህ ብለው ጠየቁት፣ ምን ሆነ ነው አሉት። እሱም እንዲህ ብሎ መለሰላቸው፣ ከኡመቶች አንዳንድ ሰዎች አሉ በጣም የሚያስፈሩኝ፣ በጣም የሚያናዱኝ፣ ነገር ግን የማላያቸው ብሎ መለሰላቸው። ድርጊታቸው ምንድን ነው እንደዚህ የሚያናድህ የሚያስፈራ ብለው ሲጠይቁት አንድ በአንድ ነገራቸው። አንደኛ ሲገናኙ አሰላሙ አለይኩም የሚባባሉ፣ ሁለተኛ ላይ ደግሞ የሆነ ነገር ማድረግ ሲፈልጉ ኢንሻአላህ የሚሉ፣ ሶስተኛ ላይ ደግሞ የሆነ መጥፎን ስራ ከሰሩ በኋላ አስተግፊሩላህ የሚሉ፣ እንደዚሁም አራተኛ ላይ የእርሶ ስም ሲጠራ ሰለዋትን ከማውረድ የማይቦዝኑ፣ እንደዚሁም በስተመጨረሻ በአምስተኛ የሆነ ነገር ከማድረጋቸው በፊት ቢስሚላህ የሚሉ ብሎ መለሰላቸው። ሼጣን እነዚህን አምስቱን ተግባራቶች በጣም ይጠላቸዋል፣ ይፈራል፣ ይደነግጣል። ስለዚህ በደንብ ማብዛት አለብን። ቪዲዮን ግን ለሁሉም ሰው እንዲደርስ እናድርግ። አጅሩንም ከአላህ ዘንድ እንካፈላለን።
ዛሬ የምነግራችሁ በአንድ የቁርአን ሱራ ምክንያት ከቀብር ቅጣት የምትድኑበትን ይሆናል። በመጀመሪያ ግን ይህን ቪዲዮ በደንብ copy link፣ share፣ duet፣ repost በማድረግ ሁሉም ኡማ ጋ በማድረስ እንደ ሰደቀቱል ጃሪያ ይመዘገብላችኋል። አንድ ሰው ቀብር ውስጥ ሲገባ የቅጣት መላይኮች ወደሱ ይቀርባሉ። ከዛም ይህ የቁርአን ሱራ ይህንን ሰው መቅረብ እንደማይችሉ ይነግራቸውና ያባራቸዋል። የሚጠይቁትንም ነገር በሩቁ ይጠይቁታል። ረሱል ሰለላሁ ዐለይሂ ወሰለም እንደዚህ ብለው መክረውናል። ይህንን ቁርአን የቀራ ሰው አላህ ሱብሓነሁ ወተዓላ ከቀብር ቅጣት ይጠብቀዋል። ይህም ማታ ማታ ሱረቱል ሙልክን ሁል ጊዜ በመቅራት ከቀብር ቅጣት መዳን ትችላላችሁ። ይህንን ቪዲዮ ለሌሎች ሰዎችም share በማድረግ ከአላህ ዘንድ አጅሩን አብረን እንካፈላለን። አላህ ሱብሓነሁ ወተዓላ ከቀብር ቅጣት ይጠብቀን። አሚን በሉ በ comment።
Say Ameen in the comments.
ዛሬ የምነግራችሁ ሸይጣን ለዓነቱላህ ዐለይህ ከጀነት ሲባረር ለአላህ ሱብሓነሁ ወተዓላ የጠየቃቸውን አስደንጋጭ ጥያቄዎች ይሆናል። ይህ ቪዲዮ ግን ለኡማው እጅግ ጠቃሚ ስለሆነ በደንብ copy link ና share፣ duet፣ repost እያደረጋችሁ ሁሉም ኡማ ጋ ታደርሱልኛላችሁ። ሸይጣን ለዓነቱላህ ዐለይህ ለአላህ ሱብሓነሁ ወተዓላ በመጀመሪያ የጠየቀው ምድር ላይ ያንተን ግዛት እመለከታለሁ፣ ለአደም ልጆች መኖሪያ ቦታ እንደሰጠህ ለእኔም መኖሪያ ቦታ ስጠኝ ነበር ያለው። አላህ ሱብሓነሁ ወተዓላም እንዲህ ብሎ መለሰለት፣ ያንተ መኖሪያ ቦታማ በጣም ወንጀል የሚስፋፋበት፣ ወንጀል በብዛት የሚካሄድበት ቦታ ነው ብሎ መለሰለት። ድጋሜ ሸይጣን ለአላህ ሱብሓነሁ ወተዓላ ለአደም ልጅ ምግብን ሰጠህ እንዲበላ፣ ለእኔ ደግሞ ምንድን ነው ምግቤ ብሎ ጠየቀው። አላህ ሱብሓነሁ ወተዓላም ቢስሚላሂ ራህማን ራሂም ሳይል የበላ ሰው ምግብ በሙሉ ያንተ ምግብ ነው ብሎ መለሰለት። ሸይጣን ጥያቄውን አላቆመም። ለአደም ልጅ ውሃን መጠጥ አድርገህ ሰጥተሃል፣ ለኔስ ብሎ ሲጠይቀው አላህ ሱብሓነሁ ወተዓላ ያንተ መጠጥማ ወይን ነው ብሎ መለሰለት። ከዛም በኋላ ሸይጣን ድጋሜ ጥያቄ ጠየቀ። ለአደም ልጅ ቁርአንን መጽሐፍ አድርገህ ሰጠህ፣ ለኔስ ብሎ ሲጠይቀው አላህ ሱብሓነሁ ወተዓላም ያንተ መጽሐፍማ የጥንቆላ መጽሐፍ ወይም ደግሞ የ magic መጽሐፍ ነው ብሎ መለሰለት። በመጨረሻም ሸይጣን ለዓነቱላህ ዐለይህ እንዲህ ብሎ ጠየቀ። ለአደም ልጅ ሰላትንና ዱዓን እንደ መሳሪያ ሰጠህ፣ ለኔም እንደዚሁ አይነት ስጠኝ ብሎ ጠየቀው። አላህ ሱብሓነሁ ወተዓላም ላንተ የታዘዙ ሴቶች መሳሪያህ ናቸው ብሎ መለሰለት። አላህ ሱብሓነሁ ወተዓላ ከሸይጣንና ከተንኮሉ ይጠብቀን። አሚን በሉ በ comment። ቆይ አንዴ፣ ይህ ቪዲዮ ቲክቶክ ላይ ላሉ ሙስሊሞች በሙሉ ነው። ዝግጁ ናችሁ? አንድ ነገር ማለት እፈልጋለሁ እናንተን። ተክቢር!